ሸገር ገባ እያላችሁ ሲሄድ ፓስፖርቱን አላሳየም፣ ሲመለስ በትልቅ ሻንጣ በትልቅ ፓስፖርት ምናምን ገባ ገባ። ኧረ በስመ አብ። እኔ ግን ማለት ነው ብሩክን ከማሳደድ ማለት ነው ያንን ሀይሚን የሚያሰቃያትን ልጅ ማሳደድ አይሻልም? ልክ ብሩኬ እንዳሳደዳችሁት ማለት ነው። ሌላው ሲቀጥል ሀይሚዬ፣ አንቺ ግን ሴት አይደለሽም ወይ? ለሀይሚዬ ቦታ የለሽም ወይ? እኔ እኮ እግዚአብሔር ይማርሽ ከማለት ሌላ ምን እላለሁ? ቆይ ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እኔ የምላችሁ ዛሬ ማለት ነው ሴት አይደለሽም ወይ ለሀይሚ እንዴት ነው እንዴ? እኔ ምን ላድርግ? ብችል አጠገቧ ሆኜ ብጋፈጥላት ደስ ባለኝ ብችል ማለት ነው። ያለሁት ባህር ማዶ ነው። እንግዲህ ምን ማድረግ አለብኝ? እግዚአብሔር ይማርሽ ከማለት ሌላ ምን ማለት አለብኝ? ምን እንድል ነው የፈለጋችሁት? ቆይ እኔ ግራ ግብት ያለኝ ነገር ማለት ነው እንዲያው ታጠማምዱኛላችሁ ከማይሆን ነገር ምን አስባችሁ ነው? ቆይ አንቺ ለብሩክ ታዲያ ያለሽ፣ እኔም ለብሩክ አድልቼ ምንድን ነው ያደረኩት? የትኛውን ፍሪዳ ነው ለብሩክ የቆረጥኩለት? እኔ ለሱ አድልቼ የትኛውን ፍሪዳ ነው የቆረጥኩለት? እኔ ሁለቱም ናቸው የሚያሳዝኑኝ የምር። ሀይሜ ደግሞ እንደዚህ በጣም በሽታ የባሰባት ጎልቶ የታየው ብሩክ ካጠገቧ ስለሌለ ነው። በእርግጠኝነት ምንም ይሄ ሀቅና ሀቅ ነው። በቃ ምንም የማይዋሽ የማይካድ ነገር ነው። እናንተ የምትፈልጉት አሁን ለምሳሌ ግማሹ ሀይሚ ከሆስፒታል መርፌ ነቅላ ጠፋች፣ ግማሹ ደግሞ ተደፍራለች፣ ግማሹ ደግሞ ብሩኬ ከርቷት ነው እንደዚህ ያለቀሰችው። ምንም ሳታዩ እንደዛ እየዋሸሁ ማውራት ነበረብኝ? ለእናንተ እንትን ለማለት ለማስመሰል እንደዛ ብዬ ማውራት አለብኝ? የለብኝም። ያየሁትን ነገር ቪዲዮ ላይ ከቪዲዮ ላይ የተማርኩትን ነገር ነው የማስረዳው እንጂ ያላየሁትን ያልገባኝን ነገር እንደዚህ ላም በሌ ወረደ ብዬ አላወራም። ሲቀጥል የባለስልጣን ልጅ ነው ብሩክ ፈርቶት ነው የሄደው። ኧረ በኢየሱስ ስም ይሄ ሁሉ ያወራሉ። Voice እርስ በርሳቸው ጓደኞቻቸው እየተደረጉ ታያላችሁ፣ እየዞራችሁ comment ትጽፋላችሁ። የኔ ውዶች አትድከሙ። እናንተ ማለት ነው ለእናንተ የሚጠቅማችሁን የሚነግሯችሁን ሰው አታውቁም። የምሬ ነው እውነት። እኔ ማለት ነው ሀይሚ ስላመማት ፈጣሪ ማራ ብያለሁ። ከዚህ ውጭ ምን እላለሁ? እኔ ምን አደርጋለሁ? አጠገቡ ያሉት እንኳን እንደው አንድ ቀን እንኳን ጁስ ገዝተው ሲሄዱ አላያችሁም? እንደምታዩት ካሜራ ደቅነው ሲያደርቋት ነው የምታዩት። ይልቁንስ ለእሷ እንትን መሆን አለብን፣ ድምጽ መሆን አለብን፣ እንደዚህ እንዳያስጨንቋት። ሲቀጥል እንደ እግዚአብሔር ፈቃድ ዛሬ ወይ ነገ እንግዲህ ብሩኬ አገር ይገባል የሚል ወሬ ሰምቻለሁ፣ ግን የተረጋገጠ ወሬ አልሰማሁም። ቤተሰብ በጣም ይቅርታ አድርጉልኝ። ሌላው ግን አንቺ ሴት ሆነሽ ሴት ላይ ጭካኔ ላላችሁ ነገር እኔ ሲጀመር እኔ አይደለሁም እኮ ያሳመንኳት አይደል እንዴ? ፈጣሪ ነው ፈጣሪ ነው። ስለዚህ ፈጣሪ ማርሽ ሀይሚዬ ከማለት ሌላ ምንም ማለት አልችልም። እሺ እዚህ ጋር ማለት ነው ላልገባችሁ ሰዎች ምን እንዳደረግ ነው የፈለጋችሁት? እኔ አቅም የለኝ ያ እንትን ያላትን ሰው ያስፈራራትን ሰው እንትን ማለት አልችልም። እሱን ደግሞ በፊት ለፊት ወጥቶ መጥቶ ስናየው ነው ገና በስማ በለው ያሉት ለራሱ መቼ እየወጡ በየቤታቸው ሁሉም በየቤቱ ሀይሚን የሚያስፈራራ እኛ አለን እኛ አለን ነው እንጂ የሚሉት እኮ ምንም አይነት ነገር ሀሳብ ይሰጡትም። ዛሬ ራሱ ናቲ ራሱ እኛ አለንልሽ አይዞሽ፣ እሱ ራሱ አንድ አፍቃሪ ነኝ ይላል ምን ይላል እና በጣም የሚከብድ ነው ይሄ ነገር ማለት ነው። ብቻ ግን እኔ የሚገርመኝ ነገር ሀይሚ ታማ ብዙ ሰው ሸቀለባት፣ ደካማ ጎኗ ደግሞ ብሩኬ ካጠገቧ መራቁ፣ ይሄ በጣም አናዶኛል፣ በጣም ማለት ነው። ሌላ ምንም አዲስ ነገር የለውም። ብሩኬም ደግሞ ስለተናደደ ነው። እኔ እረዳችኋለሁ፣ ሁለቱንም እረዳችኋለሁ። ሀይሚም ቢናፍቃት አይፈረድባትም፣ ብሩኬም ጥሎ ቢሄድ አይፈረድበትም። ምክንያቱም እውነታው ያለው ቁልፉ ሀይሚ ጋ ነው። ያንን ቁልፍ እስካላገኘ ድረስ እዚህ ቦታ ላይ መቆየት የለብኝም ብሎ ሄደ። በቃ ይሄ ነው ያለው ነገር። ይሄ ደግሞ ከአንዴም ከሁለቴም ታይቶ የሚታወቅ ነገር ነው። ምናልባት ጓደኛሞች ሆነው ባለመተማመን ላይ እንደዚህ አይነት ነገር ሲፈጠር ጓደኛችሁ ወይም ባላችሁ ፍቅረኛችሁ ጥሏችሁ ሲሄድ እንደዚህ ባለፈው ጀግንነቷን አይደል ያስተማረቻችሁ፣ ወይ ደግሞ አሁን ደግሞ የተበሳቆለች ሴት መስላ ያንን ልታስተምራችሁ ፈልጋ ሊሆን ይችላል። ስለዚህ እኛ ጥፋት ካለብን እኛ እስካሁን እየፈረድን ያለ ነው በምትሰራው ቪዲዮ ነው በሀይሚ ላይ እና እሱን ደግሞ ስታስረዳን በትክክል መታ ቤተሰቦች እንደዚህ ነው ስትልን የዛን ጊዜ ይቅርታ እንጠይቃታለን። ምን ችግር አለው? አሁን እኮ ስለተሰራው ቪዲዮ ነው እያወራች ስላለችው እየሰራችሁ ስላለች። በእርግጥ የትላንትና ቪዲዮ በጣም ያሳዝናል፣ ግን ደግሞ እግዚአብሔር ይማርሽ ከማለት ሌላ ምንም ማድረግ አልችልም። ብዙዎቻችሁ እኔ ምንም አይመስለኝም፣ እንደው ያው እንድትረዱኝ ብዬ ነው እንዲህ መጥቼ ራሱ comment ኣችሁን አይቼ የምመልሰው እንጂ እኔ ምንም አይመስለኝ። የፈለጋችሁትን ብትሉኝ እኔ ሲስ ሲስ ነኝ። ምንነቴም ከምኔም ከክብሬም ዝቅ ከፍ አልልም። እና እኔ ደግሞ ያን ያክል ለሰው ልጅ በዚህ ልክ ክፉ አልመኝም። ክፉ እውነት አሁን ብሩኬ ራሱ በመጥፋቱ ይሄ ቢያንስ እንኳን እንዴ እናንተ የናፈቃችሁትን ሰው አይደለም ድምፁን ራሱ ቪዲዮውን ፎቶውን ስታዩ እኮ የሆነ ሰላም ታገኛላችሁ። እናንተ ግን ማለት ነው ልጁን አንድ ፎቶ ሲ post ስድብ፣ አንድ ነገር ሲል ስድብ።
ይውጣላችሁ ብሎ ጥፈት እሱ ጭራሹን ደግሞ አሁን ጭራሹን ቢጠፋስ ምንም አታመጡም እኮ፣ ምን ታመጣላችሁ? እንዲህ እናንተ ጭንቅላታችሁ መጀመሪያ አሰሩት እባካችሁ። እንደው አንዳንዶቻችሁ ማለት ነው የሆነ አስተሳሰባችሁ ውርድ ያለ አለ አንዳንድ comment ስር ማለት ነው። አንዳንዶቻችሁ ደግሞ በመልካም በፍቅር የምትወዷቸው ሰዎች እንደው እግዚአብሔር ለእናንተ ሲል ማለት ነው የሀይሚና የብሩኬን እንትን ማለት ባጭሩ ፈጣሪ ይቋጨው። አሁን እንግዲህ ልጁ ይምጣ ብለው ስለጀመሩ ምናልባት ወይ ብሩኬም ይመጣና ይቀላቀልበታል እዚህ ነገር ላይ ተስተካክሎ ማለት ነው። ባለፈው ሊያልቅ ነበረ፣ ግን ደግሞ አሁን አሰፉት። ለምን አሰፉት? የብሩኬ ወንድም መጣ። ገባችሁ? ስለዚህ የሆነ ሰው ይመጣል እዛ ቦታ ላይ። ለምን ይመጣል የተባለው ሰው መምጣት አለበት፣ ወይም ደግሞ በውስጥ ይጨርስ ይሆናል ብሩኬ ሲመጣ ማለት ነው። ብሩክ ካልመጣ ይሄ ነገር ምንም ቢሆን ምን አይበርድምም፣ አይቋጭምም። ሁሉም እየወጣ ይሰራል ቪዲዮ ማለት ነው ሁሉም እንጂ ለሀይሚ እዚህ ጋር ማንም የሚጠቅማት ሰው እንደሌለ እንድታውቁ ነው የምፈልገው በዚህ አጋጣሚ ማለት ነው። እንጂ እኔ ስለ ቪዲዮ ያለውን ነገር ስላለው ነገር ነው ያወራሁት እኔ እንጂ የሀይሚ መታመም አስደስቶኝ አይደለም። አንቺማ ደስ ይልሻል እንዴ? ለምንድን ነው ደስ የሚለኝ? እህቴ እኮ ናት። እንዴት ነው የምታስቡት? አይደብራችሁም? እንደዛ ስትሉ እናንተ በእናንተ ጭንቅላት ነው እንዴ እኔ የማስበው? የእናንተ ጭንቅላት ይሄን ያስበው ጭንቅላት እኮ የተገለበጠ ስለሆነ ነው፣ እየተገለበጠ ስለሆነ ነው። ስለዚህ ማለት ነው እኔ ያላሰብኩትን ነገር ባታወሩ ደስ ይለኛል። እንደውንም ባታዩኝ ራሱ እናንተ እንደዚህ የምትሉ ሰዎች ባታዩ ደስ ይለኛል። ሲቀጥል ደግሞ እንደዛ ብሩክን ስትሳደቡ እርስ በራሳችሁ እንኳን እነሱን እንኳን እኮ በአንድ መውደድ አትችሉም እኮ እግዚአብሔርን። እርስ በራሳችሁ እንኳን ብሩኬ ሲዘቀዘቅ ሀይሚ ይዘቀዘቃል፣ ሀይሚ ሲዘቀዘቅ ብሩኬ ይዘቀዘቃል። በጣም ነው የምታሳፍሩት። በጣም እንደው የእነሱ አድናቂ ከሆናችሁ ለምን አንድ መሆን አልቻላችሁም? በጣም ታሳፍራላችሁ። የእናንተ ራሱ የእናንተ ተንኮል ራሱ እነሱ እናንተን ያለያያችኋል፣ ግን እነሱ በእናንተ አይመሩም። ይሄ ነገር እንዴትና እንዴት ጅማሬውን ነው እንጂ ያየነው ፍጻሜውን አላየንም። ፍጻሜውን እንኳን እስክናይ ድረስ መልካም ነገር እያወራን መቀጠል አልቻልንም። ቤተሰብ በጣም ነው የሚገርመው ማለት ነውና በጣም ያሳፍራል እንደዚህ አይነት ነገር። በቃ እናንተ የምትፈልጉት ላም ወለደ በሬ ወለደ የሚል ብቻ ነው የምትፈልጉት። ለምሳሌ ሀይሚ ከሆስፒታል ጠፋች፣ ሀይሚን ደፈሯት። ይሄ አሁን ይሄ አግባብ ነው? ይሄ ቪዲዮ ጋር የሚሄድ ነው? እንደዚህ የሚያወራ ሰው ነው የምትወዱት። ሰፍ ብላችሁ ሄዳችሁ ቪዲዮ የምታዩት ማለት ነው። እኔ ደግሞ ያየሁትን ቪዲዮ ላይ ያየሁትን ነገር መናገር ምን ኃጢአት ነው? ምን ተንኮል ነው ያስብላል። ፈጣሪ እኮ ነው ያመማት እኮ ፈጣሪ ነው ያመጣባት። እኔ እኮ አይደለሁም። እኔ አዝዤው አይደለም ፈጣሪን አይደል እንዴ? እኔ ባዘውማ እንዳትታመም ነበር ማደርጋት። እኔ ታማ ለእኔ ምን እጠቀማለሁ? ለእኔ ለዓለም ቪዲዮ መስሪያ ነው የሆነችው። እንደገና ደግሞ ከሳች መጠጠች እያላችሁ ለምንድን ነው የምታሳቅቋት? እንደዛ ብላችሁ በቃ እዚህ ቦታ ላይ ሲሰራ የሆነ ነገር ሆኖ ነው የሚሰራው። በቃ እና ታዲያ ደስ ብሏት እንትን ትበል። ባለፈው ሆስፒታል የገባች ጊዜ ጸጉሯን ተሰርታ ምናምን አላችኋት። በእናንተ comment ተስተካከላ። አሁን ደግሞ ሻሻ ስራ መጣች። ስለዚህ ምንድን ነው ታዲያ እንዴ? አስቡ እናንተ ለራሳችሁ አስቡ። መጀመሪያ ከመናገራችሁ በፊት አስቡ። ሲጀመር ሰው የተሰጠውን character ነው የሚሰራው። እንደው እንደ character ኡም ቢሆን ትክክል ናት። ገባችሁ? በመጀመሪያ እናንተ ቆም ብላችሁ አስቡ። ይሄ ነገር እንዴት ነው? ቪዲዮውን አይታችሁ እሷን ማየት ነው ያለባችሁ። እና ታዲያ ዘንጣ ከመጣች አላመማትም ትላላችሁ። አሟት ከመጣች ደግሞ አማማት፣ ከሳች፣ ጠቆረች። እሷ ታውቃለች እኮ ሁሉንም ነገር መክሳቷንም መጥቆሯንም ሁሉም ታውቃለች። ስለዚህ እናንተ መናገር አይጠበቅባችሁም። እናንተ ስትናገሩ እንደውም እሷ በጣም ይሰማታል። Confidence እንዳይኖራት ነው የምታደርጓት። ስለዚህ ሁሉም ነገር የፈጣሪ ስራ ነው። መወፈርም መክሳትም የፈጣሪ ስራ እስከሆነ ድረስ እናንተ በማያገባችሁ እየገባችሁ ባትፈተፍቱ ጥሩ ነው። ታሳዝናለች፣ እዘኑላት፣ ደስ ይላል። እሱ ምንም ማለት አይደለም። ምክንያቱም አንድ ፊልም አይታችሁ እኮ የምታለቅሱበት አለ፣ የምትደሰቱበት አለ። ፊልም እኮ አይተን ኖረናል አይደል እንዴ? አሁን እነሱም መስራት አለባቸው ይሄን ነገር። ከታመመችው ደግሞ እውነቱን ካያችሁ ደግሞ መናገር ነው በቃ እውነቱ ከሆነ። ስለዚህ እዚህ ጋር እኔም እኮ ሳላቅ እኮ ብሬያት አልቅሻለሁ እኮ ሳላቅ። ሳውቅ ደግሞ እንደዚህ ስለሰራችሁ ቪዲዮ ነው እንጂ የምናገረው ምንም ላዝን አይገባም። ለምን ብዬ አዝናለሁ? ስለዚህ ምንም ሳይገባችሁ እናንተ ራሳችሁን አታስጨንቁ። እናንተ ለራሳችሁ መጀመሪያ እወቁ፣ ለራሳችሁ መጀመሪያ ኑሩ። እና እኔ ዛሬ ልወቅሳችሁ አይደለም የመጣሁት፣ ምንም ልላችሁ አይደለም፣ እንድትረዱና እንዲገባችሁ ስለፈለኩኝ ነው። ሌላ ምንም አዲስ ነገር ኖሮኝ አይደለም የመጣሁት። እንግዲህ በሰላም ቡቡዬ ይግባ እያሉ ቲክቶክ ላይም ኢንስታግራም ላይም ሲያዞሩ አይቻለሁ። እኔ ግን በተግባር የሰማሁት የነገረኝ ሰው ማንም ሰው የለም። ከገባም እንግዲህ እሰየው።
ነገሮችን ሁሉ ይቋጫቸዋል፣ ይዘጋቸዋል ብዬ አስባለሁ። እሱ ከገባ ይሄ እሱ አለመኖር ነው እንደዚህ ሁሉ ነገር ዝርክርክ ብሎ የሀይሚ ባዶነትም እንደዚህ ዋና መስሎ የታያችሁ የብሩኬ አለመኖር ነው። በዚህ አጋጣሚ ደስ ይላል እንደዚህ ያፈቀሩትን ሰው ተራርቆ በዛ ክፍተት ውስጥ ምን ያክል ርቀት እንዳለ ማየቱ በጣም ደስ ይላል። በነገራችን ላይ ማለት ነው። ቤተሰብ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቸር ወሬ ያሰማን ፈጣሪ። Thank you, bye.